አንድ በጣም አማኝ የሆነ ሰው የሚኖርበት አካባቢ ጎርፍ ይመጣና ጣራ ላይ ወጥቶ ጸሎት ማድረግ ጀመረ። ከትንሽ ቆይታ በኋላ አንድ ጎረቤት ትንሽ ታንኳ ይዞ ሲያልፍ ይህን ሰው አየውና ወዳጄ ና ግባና እንሂድ አለው። አመሰግናለሁ ግን አልፈልግም፣ ለፈጣሪ ጸሎት አድርጌያለሁ፣ እሱ ያድነኛል ብሎ መለሰ። ትንሽ ቆይቶ ፖሊስ በሞተር ጀልባ መጣና ና ግባና እንሂድ፣ ውሃው እየጨመረ እኮ ነው፣ ምን ትጠብቃለህ? አለው። አመሰግናለሁ ግን አትቸገር፣ ለፈጣሪ ጸሎት አድርጌያለሁ፣ እሱ ያድነኛል ብሎ መለሰ በድጋሚ። ከአፍታ በኋላ አንድ ሄሊኮፕተር ሲያንዣብብ አየውና የአደጋ ሰራተኛው አረ ና ግባና እንሂድ፣ ውሃው እየጨመረ ይሄዳል ብሎ ገመድ ቁልቁል ላከለት። ሰውየው መልሱ አልተቀየረም። አመሰግናለሁ ግን አልፈልግም፣ ለፈጣሪ ጸሎት አድርጌያለሁ፣ እሱ ያድነኛል አለ። ይህ ሁሉ ሲሆን ጎርፉ እየጨመረ ነበርና ትንሽ ቆይቶ ሰውየው ውሃ ውስጥ ሰጥሞ ሞተ። ሰማይ ቤት ሲደርስ እባካችሁን ፈጣሪ ጋር አቅርቡኝ በማለት ጠየቀ። ፈጣሪ ፊት ሲቀርብም ከጎርፍ ታድነኛለህ ብዬ በአንተ ስታመን ምን ነው ያለ ጊዜ ጉድ ሰራኸኝ አለ ምርር ብሎ። ሰምቼ ነበር እኮ የኔ ልጅ አለ ፈጣሪ ዝን ብሎ። ታንኳ ላኩ፣ ጀልባ ላኩ፣ ሄሊኮፕተርም ላኩ፣ አንዱም ጋር አልገባ ብለህ አስቸገርከኝ እኮ አለው ይባላል። ልክ እንደዚሁ ሁሉ አሁን ዓለምን እያስጨነቀ ከሚገኘው የኮሮና ቫይረስ ራሳችንንም ሆነ ወገኖቻችንን መከላከል የምንችልባቸው መንገዶች ከጤና ባለሙያዎች እየተነገሩን ነው። እነዚህን ምክሮች በተገቢው መንገድ መተግበር ከሁላችን የሚጠበቅ ነው። ይህ በሽታ ለሀገራችንና ለሕዝቧ ከባድ መከራን እንዳያመጣ እያንዳንዳችን ልንወጣው የሚገባ ኃላፊነት አለብን። ሀገራችን ካለባት የሕክምና አገልግሎት ውስንነት አንጻር ለሁላችንም የሚበጀው በሽታው እንዳይስፋፋ ማድረግ ነው። ይህ ሳይሆን ከቀረ ትርፉ ጸጸት ነው። ከሀገራችን የተሻለ አቅም ያላቸው ሀገሮች የሚይዙት የሚጨብጡትን ያሳጣውን ይህን ህመም ሀገራችን መቋቋም የምትችለው ብዙዎች እንዳይያዙ በመከላከል እንጂ በሕክምና የመሆን እድሉ ጠባብ ነው። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለው ተረት እኛ ላይ እንዳይደርስ አሁኑኑ እያንዳንዳችን የጤና ባለሙያዎች የሚሰጡትን ምክር በታላቅ ትኩረት ተግባር ላይ ልናውል ይገባል። አለበለዚያ ፈጣሪ እጅን ታጠብ አልኩ፣ ብዙ ሆናችሁ አትሰብሰቡ አልኩ፣ ፊታችሁን አትንኩ አልኩ፣ ግን አልሰማችሁኝም ብሎ እንዳያዝንብን ፈጣሪ ዓለማችንን ከዚህ መከራ ይታደግ ዘንድ በጸሎት እንለምነው። ታዲያ የየራሳችንን ኃላፊነት መወጣት ሳንዘነጋ ማለት ነው። ይህ መልእክት ይጠቅማል ብላችሁ ካሰባችሁ ለወዳጅ ለዘመድ share በማድረግ አካፍሉ። አስተያየትና ጥያቄ ካላችሁ በ comment ላኩልን። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።